ሰላም ስም የለውሞች እንግዲህ እንዴት ናችሁ? ዛሬም መተናል። እንዴት ናችሁ? ቀናችሁ እንዴት ነበረ? ትላንት ተገናኝተን ነበረ። ዛሬም መተናል። ዛሬ የተላከልን ታሪክ አለ። ግን ታሪኩን ከመናገራችን በፊት እባካችሁ ተመልካቾች በ voice አትላኩ። ከእናንተ የሰማነውን ነገር ምናምን ገልብጠን እዚህ ጋር ለማቅረብ ይከብደናል። በ voice ሳይሆን በጽሁፍ ብትልኩልን መልካም ፈቃዳችሁ ቢሆንና በጽሁፍ ብትልኩልን እላለሁ። ወደ ታሪካችን ስንገባ
Like እና subscribe አድርጉ። በነፃ ነው እኛን ይጠቅመናል።
Featuring ገባ። ሰላም አትሏቸውም እንዴ? ምንድን ነው?
እንዴት ናችሁ?
ሰላም ተሰጥቷል። ሰላም ስም የለውሞች ታሪኬን ሳጫውታችሁ ታሪኩ የ11ኛ ክፍል ተማሪ እያለሁ ነው የተፈጠረው። የዘመድ ስብሰባ ነበረንና ከቤተሰቦቼ ጋር ወደ ዘመዶቻችን ቤት ሄድን። ከዛ የሆነ ልጅን አገኘሁ፣ አወራን፣ በጣም ተመቸኝ። የ IG account ተቀያየርንና ቤተሰቦቻችን የሩቅ ዘመድ እንደሆነ ነግረው አስተዋወቁን። ከዛ ለወራቶች ማውራት ቀጠልን። ከዛ ትንሽ እየቆየን date መውጣት ጀመርን። አልፎም ወደ sexual ነገር እያመራ መጣ። ከዛ ግን ዘመዴ እንደሆነና ልንጋባ እንደማንችል ሳውቅ ይጨንቀኝ ጀመር እና ምን ላድርግ እርዱኝ አለች። እርዱኝ ምን ማለት ነው? ቆይ አንዴ ይቅርታ። ምንድን እንዴት ነው ልንረዳሽ የምንችለው?
እሱ አንድ እርዳሽ እንጂ እኛ በምን አቅማችን እንረዳሻለን?
እንዴ ይሄ ምንድን ነው እርዱኝ ማለት? ዘመዴ እና ከዘመድሽ ብለላችሁን እንለየው። ይቅርታ ስለተቆጣው። እስቲ ምን ትላለህ?
እዩ ልሰማ ዘመድ አግባብ ነው ያቤት?
አሁን
ፍጹም ፍጹም አይደለም፣ አግባብማ አይደለም።
ይሄ እንደዚህ አይነት ነገር በተደጋጋሚ እየሰማሁ ነው። እንትን መሰለኝ ይሄ ነገር generation ኣችን መሰለኝ። አሁን ይሄ normal እየተደረገ ነው እንደዚህ ከዘመድ ጋር ምናምን። ውጭ አሁን ችግር የለም፣ ውጪ ምንም እንትን የለውም፣ normal ነው የሚባለው። እና እዚህም እንደዛ እያደረጉት መሰለኝ እንደ normal እያዩት።
ኃጢአት እኮ
ነውራም ባለጌ
እሱማ ኃጢአት ነው፣ ውጪ ግን normal ነው። እና እንደዚህ የሚያደርጉ ሰዎች ምን አስበው ነው?
ደግሞ ምን ማለት የሩቅ ዘመድ ነው ማለት ምን ማለት ነው? ዘመድ ዘመድ ነው፣ በቃ ዘመድ ነው፣ ዘመድ ነው። የስጋ ግንኙነት የስጋ
ፈጽሞ እኮ ከባህል ከሃይማኖት
ደግሞ አላወቅንም የሚባሉ እንጂ አሁን የሆነ ጓደኛ ነበረኝ እኔ የማውቀው የሆነ አመት ላይ 12 ወይ 11ኛ ክፍል እያለን የማውቀው ልጅ ነበር። እና ታውቁት ይሆናል፣ ባይን ምናምን ታውቁት ይሆናል፣ ታውቁታለች።
እሺ
በቃ ከጓደኞቼ አንዱ ነው። እና እንደዚህ sexual ግንኙነት እንትን አለን ምናምን የቤተሰብ ስብሰባ ነበራቸው እና እንትን አለ ምናምን አለ እና ነግሬያቸዋለሁ መሰለኝ እና ሳላቅ ነው ምናምን አለ።
ትዝ አለኝ።
አሁን እሱ ይሻላል ስለ ቢያንስ
ውይ ትዝ አለኝ እሱ ልጅ
እሱ ቢያንስ ሳያውቅ የሆነ ሳላቅ ነው አለ ምናምን ጸጸተው ምናምን ነገር፣ ግን እያወቁ እንደዚህ
እያወቁ ማለት። ከዛ ደግሞ እኔ የገረመኝ እቺ ልጅ የጸጸት መንፈስም የለብሽም የኔ እናት ምን ማለት ነው?
ሳያውቁም ይቀላል።
ጭራሽ ዘመዴ ሆነ ጨነቀኝ ነው እንጂ የጠፋሁት ጥፋት ቆጨኝ አይደለም። ምን ትላታለች አለ እቺ ልጅ?
እግዚአብሔር ልቦና ይስጥሽ ነው የምላት እኔ።
እሺ
ስለዚህ እንደዚህ እኔ እንደዚህ የሚያደርግ ሰው ሴጣን የተጸናወተው ሰው ነው ብዬ የማስበው።
እንዴ እረፊ፣ እንደዚህ እረፊ፣ እግዚአብሔር
ለምን እንዴት
ረፊ ረፊ ረፊ
ዘመድ እንዴ በክርስቲያን በኦርቶዶክስ እንደውም እስከ ሰባት ዘር እኮ ክልክል፣ በጣም እኮ እንትን ኃጢአት እኮ ነው።
ረፊ ረፊ
በጣም ሳይሆን በጣም ትልቅ ኃጢአት ነው። እንኳን ሳያውቁ አውቀው ሳያውቁ ራሱ ኃጢአት ነው።
ፈጽሞ ትክክል ያልሆነ ነገር ነው። አንቺ ተመለሺ፣ ምን ሆነሽ ነው?
ሰባት ዘር እያወቅሽ ከዘመድ ጋር እንዴት እንደዚህ ነው?
እረፊ፣ እግዚአብሔር እንዴ ዘመድ ጭራሽ መላክ ምንም እንዳታረጊ፣ በቃ እረፊ፣ አቁሚ።
ሰው አተሽ ነው ወንድ ጠፍቶ ነው።
እንዴ ጭራሽ እኮ ነውር እኮ ነው እኮ ጭራሽ እኮ እንደዚህ እኮ ለሰው ራሱ እኮ አይወራም እኮ።
እፍረት የለሽም እንዳየሁት በጣም አፍሽን ሞልተሽ ነው የምትጽፊው።
ኧረ እግዚአብሔር ልቦና
አፍሽን ሞልተሽ ነው voice የላክሽልን።
እኔ የምለው አንድና አንድ የምለው እግዚአብሔር ልቦና ይስጥሽ። ጸበል ተጠመቂ።
በነገራችን ላይ ቆይ no እንትን እዚህ ጋር እኛ ስለተቆጣ ምናምን በጣም ይቅርታ። ያው ተመልካቻችን ብትሆኚ ነው የላክሽልን፣ እናመሰግናለን። ቪዲዮአችንን like አድርጊው። ግን ልናሽሽ አንፈልግም። ለዛ ነው አሁን እየነገርንሽ ያለው፣ እንዳናሽሽ ብለን ነው እውነት እውነቱን የምንነግርሽ።
እና ኧረ እኔ አይደለም ግን እረፊ እረፊ፣ አቁሚ።
ባለጌ ነሽ በላት፣ ባለጌ ነሽ።
ፈጽሞ ትክክል እንዴ ጭራሽ የቤተሰብ ስብሰባ ዘመድ ስብሰባ እረፊ እረፊ እረፊ።
ደግሞ ቆይ የዘመድ ስብሰባ ለምንድን ነው የሚጠራው? ልጆቹ ይተዋወቁ ተጋብተው እንዳያርፉ ተብሎ ነው የዘመድ ስብሰባ የሚጠራው።
እናንተ ጭራሽ ተጋባችሁ፣
አንቺ ጭራሽ ተጋባችሁ እኮ ተገናኝታችሁ እዛው ተጋባችሁበት።
የዘመዱንም ስብሰባ እንትን አረጋችሁት።
አታለሏቻችሁ ቤተሰቦቻችሁ።
እኔ ጨረስኩ እኮ፣ እግዚአብሔር ልቦና ይስጥሽ፣ ጨረስኩ።
እግዚአብሔር ልቦና ይስጥሽ።
እኔ እግዚአብሔር ልቦና ይስጥሽ። እኔም ጨረስኩ። ለዛሬ የነበረን episode ይህንን ይመስል ነበረ። ነገ እንገናኛለን። ነገ ያው እንገናኛለን። እወዳችኋለሁ። እኔ በጣም ነው የምወዳችሁ። ያው ታውቃላችሁ ፍቅሬ።
አንድ ነገር፣ ምንም ከህይወታችሁ 5 ደቂቃ አይቀንስም፣ ገንዘብ አይቀንስም፣ ምንም አይቀንስም። ብታግዙን subscribe ብታደርጉ ምን ችግር አለ?
Subscribe አድርጉት።
መጥፎ ነገር አላደረግን፣ ጥሩ ነገር
ደግሞ እስቲ ቆይ ቆይ አንዴ፣ እስቲ ይሄ አሁን እዚህ ጋር የምታዩት ቪዲዮ አለ አይደለ? ይሄን እስቲ ግቡና ይሄንን እዩት። ምን ችግር አለ? ይሄንን ገብታችሁ እዩት፣ ትወዱታላችሁ ብዬ አስባለሁ። ቻው። በቃ በቃ አይገባ።